ውትድርናን አንተ ልትቀበልበት የምትችልበት መንገድ በራስህ እይታ ነው። አጋጣሚ ደርግ እየወደቀ ሲመጣ፣ የተዳከመም ሲመጣ፣ ወታደር ለመሆንም ሳይሆን ስርዓቱን ለመደገፍ ብለን ስንቀርብ በኋላ ውትድርና መምረጥ እንዳለብኝ ራሴ ወስኜ ገባሁ ማለት ነው። ውትድርና መግባቴ የተጠቀምኩት የምለው አንዱ ለሕዝብ መኖርን ተምሬያለሁ። ጥሩ ዲስፕሊን አግኝቻለሁ። በየሄድኩበት የሆነ ስራ ለመስራት አይቸግረኝም። ትልቅ አቅም ወስጃለሁ ብዬ አስባለሁ። ከቤተሰብ ጀምሮ ወታደር እንድትሆን የማይፈልግ አለ። ከጓደኛም ቢሆን ደግሞ ወታደር ስራ ነው ወይ ብሎ የሚል አለ። ግን ውትድርና ደግሞ ከሙያዎች ሁሉ ሙያ ምርጥ ሙያ እንደሆነ ጠለቅ ብለህ ስትገባ የምታየው ነው ማለት ነው። ነገ ወታደሮችህን ለምታሰለጥንበት፣ ለምታበቃበት ያልተቋረጠ ማንበብ፣ ያልተቋረጠ ጥረት አድርገህ ለወታደሮችህ ሆነህ መገኘትን፣ እውነታን ሆነህ መገኘትን የሚጠይቅ ስለሆነ በዚያ ጠንከር ብዬ እንድሄድ ያደርገኝ ነበር። መሸነፍ አልወድም። By the way በልጅነቴም የሆነች ነገር መሸነፍ አልወድም። በትምህርት ቤትም ስንዘምር ራሱ በባንዲራ የነበረን ፍቅር ለየት ይላል። ባንዲራዋ እንኳን ትምህርት ቤት ግቢ ላይ ውጭ ስንሄድ ባንዲራዋ ስትወጣና ስትወርድ እንቅስቃሴ እናቆም ነበረ እና ያው ሰንደቅ ዓላማህና ሀገርህ አንዳንድ ነው የምታያቸው። አሁን እንደዛ አይነት አለ። አንዳንዱ የሀገሩን መዝሙርም የማይችል ወጣት ታገኛለህ ማለት ይሄ ራሱ እጥረት ነው ብዬ አየዋለሁ። ኢትዮጵያን አገልጋይ ከሚባሉ ህዝቦች አንዱ አማራ ህዝብ ነው እና የአማራ ህዝብ ኢትዮጵያን ለማገልገል ደግሞ ከተነሳ ልጆቹ በውትድርናም በሌላ ዘርፎች እንደሚሰማሩት በዚህ ሙያም መሳተፍ አለባቸው ማለት ነው እና እዚህ ጋር የእሱን ያህል በቂ ተሳትፎ እያደረገ ነው የሚል አቋም የለኝም። ብቻም ሳይሆን አሁን አደጋው የኢትዮጵያ አደጋ ነው የሆነ ያለው። ግን በአደጋው ደግሞ በጣም አጋጣሚ ከሁኔታው ቅርበት ጋር የአማራና የአፋር ክልሎች ለዚህ ቁጥር አንድ ተጠቂዎች ናቸው። ጥቃቱ ለመላው ኢትዮጵያ ቢሆንም ማለት ነው እና ይሄን ደግሞ መገንዘብ ይጠይቃል። ስለዚህ ቤት መጥቶ ሲገልህ ነው መቀበል ያለብህ ወይስ ሳይገልህ ተሰልፈህ ባለበት እንዳይሞክር አድርገህ መግደልና ማሸነፍ ነው የበለጠ የሚሆነው? እኔም የምመርጠው ቤቴ ሆኜ ከምሞት ወጥቼ ተሳትፌ እንዲያውም ሳልሞት ተባብረን አንድ ሆነን የምንገልበትን አማራጭ እመርጣለሁ ማለት ብሞትም ደግሞ ለዚህ ዓላማ መሞቴን እመርጣለሁ። የኢትዮጵያ መከላከያ ሰራዊት ካለ ነው ሀገር የምትኖረው። ስለዚህ የቁጥር አንድ ማጠናከር ያለብን የኢትዮጵያን መከላከያ ሰራዊት ነው፣ ቁጥር አንድ። ከዛ በሁለተኛ ደረጃ ደግሞ የክልሉም የራሱ ኃይል ስለሚያስፈልገው እንደ ሁለተኛ ነው መወሰድ ያለበት እንጂ እዛ መግባት ደግሞ መከላከያ ላይ መግባት ጠቀሜታው ምንድን ነው ካልከኝ ያሰብከውን ዓላማ ለማሟላት በቀላሉ በአገሪቱ ሀብት የተገዛ የተኩስ አቅም ታገኛለህ። አሸናፊው አንዱ የተኩስ አቅም ስለሆነ ማለት ነው። የቴክኖሎጂ ውጤቶች ታገኛለህ። አንተም ቀድመህ እነዚያን ቴክኖሎጂዎች ላይ ተላምደህ በስራው በቀላሉ ተሳትፈህ ፍላጎትህን ለማሟላት የምትችልበት ሁኔታ ያ ስለሆነ የብዙ ብሔረሰቦች አቅም ደግሞ አለ። ተነሱ ጋር ሆነህ ፈጥነህ እስኪ አጨዳ እንኳ አንድ አርሶ አደር አጨዳ እንኳ ብቻውን ቤተሰቦችን ይዞ ሲያጭድና ከሰፈር ደቦ ገብቶ ሲያጭድ በአንድ ቀን እህሉ ሳይበላሽ ሳይቆሽሽ በወቅቱ አጭዶ እንዲያገባው እንዲሰበስበው ያደርጋል ማለት ነው።
ሙሉ ሰው ያደርግሃል። ሙሉ አቅም ታገኛለህ እና የኢትዮጵያ ብሔረሰቦች አቅሞች ማግኘት ሙሉ ያደርግሃል። ይህን አቅም እኔም ራሱ እዚያ ድርሻ አለኝና እነሱ ጋር ሆኜ የኔን አቅም ላበርክት የሚል ወጣቶች መፍጠር አለብን። ጠላቶቻችን ከውስጥም አሉ፣ ከውጭም አሉ። እነዚህ ኃይሎች ኢትዮጵያን ለማፍረስ ሌት ተቀን የሚሰሩ ሰዎች ናቸው። የኢትዮጵያን እድገት፣ የኢትዮጵያን ልማት የማይፈልጉ ሰይጣናዊ አስተሳሰብ ያላቸው ናቸው። ለነሱ ባሪያ እንድንሆን፣ ለነሱ አርጉ የተባለ እንድናደርግ የሚፈልጉ ነገሮች ናቸው። ስለዚህ እኛ መምረጥ ያለብን ኢትዮጵያን ታሪኳን ጠብቃ በራሷ ነጻነት የምትኖር ሀገር ማድረግ ይጠበቅብናል። ይህንን እንዳናደርግ ተለላኪዎች አሉ። ተለላኪዎችን ደግሞ ባጭር ማስቀረት ይጠይቃል። ባጭር ማስቀረት የምትችል ደግሞ ኃይል ሲኖር ነው ማለት ነው። ስለዚህ ኃይልህ ጠንካራ የመከላከያ ሰራዊት ስትመሰርት ነው። ፌዴራል መንግስቱን በደንብ አድርገህ ስታጠናክር ነው። ይህን አጠናክረህ በምትሄድበት ጊዜ ሙሉ አቅም ኖሮህ የምትፈልገውን ማድረግ ትችላለህ። ዝግጅትህም ሙሉ ይሆናል። ዝግጅትህ ጥሩ ከሆነ ደግሞ አሁን እንደምናየው የማንም የሰፈር ዱርዬ እየመጣ ሊያንበረክክህ አይፈልግም። የማንም ወንጀለኛ ተሰባስቦ ህገወጥ ሆኖ ህጋዊ ህገ መንግስቱን ሊንድብህ አይመጣም። ሞክር ቢል እንኳ ሁለት ሶስት ጊዜ እንዲያስብ ያለ ይህም መከላከያ ኃይል እንዴት አድርጌ እቋቋማለሁና ጎረቤቶቻችን እድገት እንኳን የማይፈልጉልን ቢኖሩም ወደው ጠልተው እድገታችን እንዲቀበሉ ያደርጋል። ተጠናከርን ማለት ነው። ካልጠነከርን ግን አሁን እንደተጀመረው መንገድ በትነውን ሊሄዱ የሚያደርጉት የሰይጣን ጉዞ ይፋጠናል። ስለዚህ ይህንን ለማድረግ መዘጋጀት መሰልጠን ይጠይቃል። ለመዘጋጀት ደግሞ ሰው ያስፈልጋል። ከሰው ምንጭ ደግሞ ምርጡ ወጣቱ ነው። ይሄ ወጣት ደግሞ በጸጥታ ተቋሞች ላይ በብዙ መንገድ በጭንቅላትም በአካል ብቃትም በስነ አእምሮም ራሱን አዘጋጅቶ መሳተፍ ይጠበቅበታል። አሸባሪው ያው እንግዲህ አልሞት ባይ ተጋዳይ ተወንጀለኝነት ለማምለጥ የትግራይን ሕዝብ አታሎ ብዙ ጥፋቶች አጥፍቷል። ቀላል የማይባሉ ጥፋቶች አጥፍቷል። ከጥፋቱ ጥፋት የአፋርና የአማራን ሕዝቦች ተዳፍሯል። ሀብት ንብረታቸውን ዘርፏል። በርካታ ህይወትም ጠፍቷል ማለት ነው እና ይሄ ድርጊቱ ቀላል የሚባል አይደለም። ይሄ ለሱ ድል ሊመስለው ይችላል። አሁን ግን ሞቱን እያፋጠነበት ነውና በርካታ እያታለለ የትግራይ ወጣቶችንም እያስጨፈጨፈ ነው። ያልተገኘ ድል ተገኘ እየተባለ ዛሬ ያለንባት ቦታ እንኳ ተቀጥቅጦ ወጥቶባት ልቡ እያወቀው የትግራይን ወጣቶች ግን ድርቦታ ወር ገብተናል እያለ እያታለለ ጥሩምባ እየነፋ እየቀሰቀሰ ኑ አዲስ አበባ ልንገባ ነው እያለ የሚያታልለው ምንም የማያውቁ ወጣቶች ከድሉ ሳትካፈሉ ቀራችሁ በኋላ እንለቃችሁም እየተባሉ ተገደው የሚመጡ ህጻናቶች ቀላል አይደሉም። እየበደለ ያለ ኢትዮጵያን እና የአማራ የአፋር ህዝቦች ሳይሆን ቁጥር አንድ እንደውም የትግራይን ህዝቦች ነው እየበደለ ያለው። ይሄ አከርካሪው ተመቶ በአጭር ጊዜ ወደ ግብዓተ መሬቱ ማረፍ ያለበት ነው የሚል ሀሳብ ነው።
የእናት ፍቅርሽ ያጀገነኝ የማኮራሽ ወታደር ነኝ። ወጥቼ አደርኩኝ ከዳር ከድንበር ፍቅርሽን ይዤ ላልፈራ ነገር። ወታደር ነኝ አንቺው ባልሽ